ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ የቦለቄ ወጥ እንደ ፉል እንዴት አድርጌ እንደምሰራው አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ እዚህ ጋር መጥበሻችንን እናግላለን፣ ዘይት እንጨምራለን። ከዛ ከትፌ ያዘጋጀሁት ሽንኩርት እጨምራለሁ። ሽንኩርቴን እንደዚህ በደንብ አድርጌ ብራውን እስከሚሆን ድረስ ጥብስ አድርጌዋለሁ። እዚህ ጋር በርበሬ ትንሽ በርበሬ እንጠቀማለን። ያው ለ color ስለሆነ የምንፈልገው ብዙ አናበዛበትም። ትንሽ በርበሬ ጨምሬበታለሁ በጣም ስላነሰው። እዚህ ጋር ደግሞ ቲማቲሙን ከነጭ ሽንኩርት ጋር አብሬ ፈጭቼ ጨምሬበታለሁ። እሱንም አብሬ አበስለዋለሁ። ይሄው እንደዚህ ስል እያለ ነው። እዚህ ጋር የነጭ ሽንኩርት powder ተጠቅሜያለሁ። ጨው እና ኮረሪማ የተጠቀምኩት። ከሞን ጨምሬበታለሁ። ከሞን ስጨምር ቪዲዮ የቀረጽኩ መስሎ የነበረ አልቀረጸውም እና ከሞን ጨምሬበታለሁ ትንሽዬ። እዚህ ጋር ቦለቄውን ቀዩን ቦለቄ ትንሽ ዳጥ ዳጥ አድርጌዋለሁ የተወሰነ እና እሱንም አብሬ በደንብ አድርጌ አበስሏለሁ። ያው already የበሰለ ስለሆነ ከስጎ ጋር እንዲዋሃድ እናደርገዋለን። በጣም በጣም ነው የሚጣፍጠው። በጣም ቆንጆ የሆነ አሰራር ነው። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩ ትላለሁ። እውነት ከፉል ራሱ ይበልጣል። እኔ በፊት ብዙም አይደለውም ነበረ፣ እንደዚህ ቦለቄ ብዙም አልወድም ነበረ። አሁን ግን በጣም ነው የምበላው፣ በጣም ነው የምወደው። እና እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩ ትላለሁ። በጣም ነው የምትወዱት። እዚህ ጋር አሁን እየበሰለ ነው already። ብዙም እንትን እሳትም የበሰለ ስለሆነ ብዙም አያስፈልገውም። እዚህ ጋር የድንብላል ቅጠልና ቃሪያ፣ የተከተፈ ቃሪያ እናረግበትና ያው እሳታችንን እናጠፋለን። ይኸው ውድ ቤተሰቦቼ እንደዚህ አድርጌ በክቡዝ በሩዝ በእንጀራም ልንመገበው የምንችል በጣም ቆንጆ የሆነ የቦለቄ ወጥ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩ ትላለሁ። እዚህ ጋር olive oil ነው የጨመርኩት። እንደምትወዱት ተስፋ አደርጋለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለይኝ እያልኩኝ የዛሬ ቪዲዮ ይሄንን ይመስል ነበረ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።